በትግራይ ክልል የመጀመሪያው ኤፍኤም ሬዲዮ ጣቢያ የሆነው 104.4 የመቀሌ ኤፍኤም ሬዲዮ ላይ የአፈናና የስራ አመራር የማባረር ሙከራ መደረጉን ጣቢያው ለቲክቫህ ኢትዮጵያ ተናግሯል። ሙከራውን በሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሀት የመቀሌ ከንቲባ የሆኑት በተሾሙት ረዳይ በርሄ ያስተባበሩት ነው ተብሏል። ዛሬ ጥር 21 2017 ዓ.ም የተካሄደው የአፈናና አመራር የመቀየር ሙከራ ለጊዜው ከሽፏል። የ104.4 ኤፍኤም መቀሌ ስራ አስኪያጅ በመሆን በማገልገል ላይ የሚገኘው ጋዜጠኛ ሹምዬ ረብሶ ስለ ሁኔታው ለቲክቫህ ኢትዮጵያ የመቀሌ ቤተሰብ መረጃ አካፍሏል። አቶ ዘመንፈስ ቅዱስ ፍስሐ በመባል የሚታወቁ የከተማው አመራር አባል ዛሬ ጥር 21 2017 ዓ.ም ጠዋት ሶስት ታጣቂዎች ይዘው በመምጣት የስራ አስኪያጅ ጸሐፊዋን የሬዲዮን ጣቢያ ማህተም እንድታስረክባቸው ይጠይቃሉ። አስረክቦ አናስረክብም በሚል ሰጣ ገባ መሀል የሬዲዮ ጣቢያው አመራሮች ወደ ከተማ ፖሊስ ደውለው ኃይል እንዲመጣላቸው ሆነ። ፖሊሶቹ ከመቀሌ አስተዳደር የመጣውን ግለሰብ ታጣቂዎች ከሬዲዮ ጣቢያው እንዲወጡና ተግባራቸውን እንዲያቆሙ በማድረግ ወደ ሕግ ቦታ ወስዷቸዋል። በአሁኑ ወቅት 100.4 የመቀሌ ኤፍኤም የተለመደ ስራውን በመቀጠል ላይ እንደሆነ ስራ አስኪያጁ ገልጸው የአፈናና የስራ አመራር መቀየር ሙከራ ባደረጉት ላይ ክስ መጀመሩን ለቲክቫህ ኢትዮጵያ አስታውቋል። በደቡብ ሱዳን በተከሰከሰ የአውሮፕላን አደጋ የ20 ሰዎች ሕይወት አለፈ። አውሮፕላኑ ከግዛቷ ተነስቶ ወደ ደቡብ ሱዳን ዋና ከተማ ጁባ በማቅናት ላይ ያለ መከስከሱን የግዛቱ የኮሚኒኬሽን ኃላፊ ጋትዌች ባፓል መግለጻቸውን ሪውተርስ ዘግቧል። በአደጋው ሕይወታቸውን ያጡ የቻይናው ብሔራዊ ፔትሮሊየም ኮርፖሬሽን እና የደቡብ ሱዳን መንግስት ተቋም የሆነው ናይል ፔትሮሊየም በጋራ የመሰረቱት ግሬተር ፓዮኒር ኦፕሬቲንግ ኩባንያ ሰራተኞች መሆናቸውን ኃላፊው ተናግሯል። በተመሳሳይ በደቡብ ኮሪያ በደረሰ ሌላ የአውሮፕላን አደጋ የቡሳን ኤር ንብረት የሆነው አውሮፕላን በመንደርደሪያ ላይ ያለ የእሳት አደጋ ያጋጠመው ሲሆን በውስጡ የነበሩ 169 ተሳፋሪዎችና 7 የበረራ ሰራተኞች በሕይወት ለማትረፍ ተችሏል። በደቡብ ኮሪያ ጊምሄ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ወደ ሆንግ ኮንግ ለመብረር ሲያኮበክብ አደጋው መድረሱ ተነግሯል። በአውሮፕላን ውስጥ ከነበሩ ሰዎች ውስጥ ሶስቱ ብቻ መጠነኛ ጉዳት እንደገጠማቸው የዘገበው ስካይ ኒውስ የተከሰተው የእሳት አደጋ መንስኤው እንዳልታወቀ ጠቅሷል።